ቤተሰቦቼ በዚህ መልኩ ተቀብቼ ጨርሻለሁኝ። እንደምታዩት እንደዚህ እያረኩ ማሳጅ እያረኩት ለውጡን እንደምታዩት ነው። በጣም ረዝሟል። በጣም አሪፍ ነው። ጾም በሆነ ጊዜ በዚህ መልኩ ፀጉራችን ራሳችንን መጠበቅ እንችላለን። ብዙ ብዙ ነገሮች አሉ። ሬት መጠቀም ይቻላል። ብዙ ብዙ ነገሮች ጾም የሌለ ነገሮች መጠቀም እንችላለን። ከዚህ በኋላ ግን ቢያንስ ለ2 ሰዓት ለ3 ሰዓት ያክል አቆይቼ ስትታጠቡ በቀዝቃዛ ውሃ ብትታጠቡ ይመረጣል። ሙቅ ውሃ ጥሩ አይደለም ለፀጉራችሁ። እንደዚህ ካረኩ በኋላ አንድ ላይ አስረውና ለ2 ሰዓት ለ3 ሰዓት ያክል አቆየዋለሁ ማለት ነው። ቤተሰቦቼ በዚህ መልኩ ተቀብቻለሁ። እንደምትወዱት ተስፋ አደርጋለሁ። ተጠቀሙት፣ ትወዱታላችሁ። ለዚህ YouTube channel አዲስ ከሆናችሁ subscribe፣ share፣ like በማድረግ ቤተሰብ ሁኑ። በአዲስ በአዲስ ነገሮች እመጣለሁ። ጥሩ ጥሩ ነገር ይዤላችሁ እመጣለሁ። አዲስ ጀማሪ ነኝ፣ አበረታቱኝ ቤተሰቦቼ። ስታጠብ አሳያችኋለሁ። በተለይ ከታጠባችሁ በኋላ፣ በቀዝቃዛ ውሃ ከታጠባችሁ በኋላ፣ ትንሽ ከደረቀ በኋላ ወዲያው ብትሰሩ፣ ባታቆዩ፣ ወዲያው ቅባት ቀብታችሁ መድረቅ የለበትም። ለዛ ነው ታጥበን ወዲያው ስለማንንከባከብ ብዙ ጊዜ ፀጉራችን ይረግፋል፣ ይበጣጠሳል እና እንደዛ ባናረግ እላለሁ ቤተሰቦቼ። ጠብቁ። ሰላም ሰላም የገኒ ቻናል ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን ቤተሰቦቼ፣ እኔ ሰላም ነኝ። ዛሬ በአዲስ ነገር መጥቻለሁ። እንደምታዩት ውህድ ላዘጋጅ ለጸጉሬ። አሁን እንደምታውቁት የጾም ወቅት ውስጥ ነው ያለነው። ሌላ ነገር ጾም ነክ ነገር ሳንጠቀም በ fruit ብቻ በጾም ጊዜ ቤታችሁ ውስጥ ባለው ነገር መጠቀም ትችላላችሁ። በጣም አሪፍ ነው ለቆዳችሁ። በተለይ አቮካዶ፣ ሙዝ በጣም አሪፍ ነው። እኔ ዛሬ ያለኝ አቮካዶ፣ ሙዝ እና olive oil ነው ያለኝ። እነዚህን ሶስቱ አንድ ላይ እፈጭና አዘጋጃለሁኝ ማለት ነው ቤተሰቦቼ። እስከ መጨረሻ ድረስ ተከታተሉ። ወይም ቪዲዮ ትወዱታላችሁ፣ ተጠቀሙት። በጣም አሪፍ ነው። እኔ ስለተጠቀምኩት ነው። በጣም አሪፍ ነው ቤተሰቦቼ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰቦቼ አሁን እዚህ ውስጥ እያዘጋጀው አሳያችኋለሁ። ለመቅረጽ ላይመቸኝ ይችላል። እስኪ ሞክራለሁ። ቤተሰቦቼ ያው አሁን እዚህ ውስጥ አዘጋጃለሁ። Olive oil ነው ይሄ olive oil።
ቤተሰቦቼ እንደምትመለከቱት በዚህ መልኩ አዘጋጅቻለሁ። አሁን አንድ ላይ እፈጫለሁኝ ማለት ነው። ይሄ ተከታተሉ እስከ መጨረሻው ድረስ። ቤተሰቦቼ እንደምትመለከቱት በዚህ መልኩ ፈጭቼዋለሁኝ። እስከ መጨረሻ ድረስ ተከታተሉ። እቀባለሁ አሁን ማለት ነው። በጣም አሪፍ ነው የሆነልኝ። እናንተ ባላችሁ ቤት ውስጥ ቤታችሁ ባፈራ በጾም ጊዜም እንደዚህ መጠቀም ትችላላችሁ ማለት ነው። ተከተሉ ቤተሰቦቼ። በዚህ መልኩ አዘጋጅቻለሁኝ እንደምታዩት በዚህ መልኩ እና አሁን ሊቀባ ነው። ተከታተሉ እስከ መጨረሻ ድረስ። ቤተሰቦቼ እንደዚህ በምትቀቡበት ጊዜ ማሳጅ ማድረጋችሁን በደንብ ቆዳችሁ እንዲያገኝ ማድረጋችሁን አትርሱ። እጅግ እጅግ በጣም አሪፍ ነው። ፀጉሬ እንደምታዩ በጣም ለውጥ አለው ከበፊቱ በጣም ነው የተጠቀምኩት። ይጠቅማችኋል። ቤታችሁ ውስጥ ባለ ነገር artificial ከምትጠቀሙ በጥቂት ጊዜ ውስጥ ነው የሚያድግላችሁ። ሞክሩት። በተለይ እህቶቼ ፎሮፎር የቆዳ ድርቀት ያለባችሁ እንደዚሁ ቤተሰቦቼ በዚህ መልኩ ተቀብቼ ጨርሻለሁኝ። እንደምታዩት እንደዚህ እያረኩ ማሳጅ እያረኩት ለውጡን እንደምታዩት ነው። በጣም ረዝሟል። በጣም አሪፍ ነው። ጾም በሆነ ጊዜ በዚህ መልኩ ፀጉራችን ራሳችንን መጠበቅ እንችላለን። ብዙ ብዙ ነገሮች አሉ። ሬት መጠቀም ይቻላል። ብዙ ብዙ ነገሮች ጾም የሌለ ነገሮች መጠቀም እንችላለን። ከዚህ በኋላ ግን ቢያንስ ለ2 ሰዓት ለ3 ሰዓት ያክል አቆይቼ ስትታጠቡ በቀዝቃዛ ውሃ ብትታጠቡ ይመረጣል። ሙቅ ውሃ ጥሩ አይደለም ለፀጉራችሁ። እንደዚህ ካረኩ በኋላ አንድ ላይ አስረውና ለ2 ሰዓት ለ3 ሰዓት ያክል አቆየዋለሁ ማለት ነው። ቤተሰቦቼ በዚህ መልኩ ተቀብቻለሁ። እንደምትወዱት ተስፋ አደርጋለሁ። ተጠቀሙት፣ ትወዱታላችሁ። ለዚህ YouTube channel አዲስ ከሆናችሁ subscribe፣ share፣ like በማድረግ ቤተሰብ ሁኑ።
በአዲስ በአዲስ ነገሮች እመጣለሁ። ጥሩ ጥሩ ነገር ይዤላችሁ እመጣለሁ። አዲስ ጀማሪ ነኝ። አበረታቱኝ ቤተሰቦቼ። ስታጠብ አሳያችኋለሁ። በተለይ ከታጠባችሁ በኋላ፣ በቀዝቃዛ ውሃ ከታጠባችሁ በኋላ፣ ትንሽ ከደረቀ በኋላ ወደው ብትሰሩ፣ ባታቆዩ፣ ወደው ቅባት ቀብታችሁ መድረቅ የለበትም። ለዛ ነው ታጥበን ወደው ስለማንንከባከብ ብዙ ጊዜ ፀጉራችን ረግፋል፣ ይበጣጠሳል እና እንደዛ ባናረግ እላለሁ ቤተሰቦቼ። ጠብቁ። ተመልካቾቼ፣ እንደምታዩት ታጥቤያለሁ። ፀጉሬን ይሄን ይመስላል ስታጠብ። ከታጠብኩ በኋላ አሁን ደግሞ ቁጥጥር ነው የሚሰራው። እንደዚህ እንደታጠብኩ ትንሽ ከደረቀ በኋላ በደንብ ሳይደርቅ ቅባት ቀብቼውን በጣም እንዳይደርቅ ማለት ነው ቁጥጥር ይሰራዋለሁኝ ማለት ነው። ተጠቀሙ፣ ትወዱታላችሁ። በጣም አሪፍ ውህድ ነው። ይሄ በጾም ጊዜ ማዘጋጀው ነው። ጾም ባልሆነ ጊዜ ደግሞ ያው አይታችኋል። ከዚህ በፊት ያቀረብኩላችሁ ቪዲዮ ወደኋላ ተመልሳችሁ እዩ። ለዚህ ቪዲዮ አዲስ፣ ለዚህ YouTube channel አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ይኸው እንደምታዩት በጣም ለውጥ አለው። በጣም አሪፍ ነው። አዩት፣ ለውጥ አለው። እያደገ ነው። በጣም እያደገ ነው። ተጠቀሙ፣ ትወዱታላችሁ። እኔ ስለጠቀመኝ ነው ቤተሰቦቼ። ብዛት ይኖረዋል። ያው እንደምታዩ ብዛት አለው። ሁለተኛ ነገር ፀጉር ብዛቱ ብቻ ሳይሆን ጤነኛ መሆን አለበት። የተሰባበረ የለውም ማለት ነው። እና ራሳችሁን ተከባከቡ። ቤታችሁ ውስጥ ባለው ነገር ትወዱታላችሁ ብዬ አስባለሁኝ። ሲሰራ ደግሞ አሳያችኋለሁ። ተከተሉ። ያው እንደምትመለከቱት ቅባት ቀብቼዋለሁኝ። አሁን እያካፈልኩ በወፍራም ወፍራሙ ሶስት ቦታ እያረኩ ማለት ነው ቁጥርጥር እሰራለሁኝ ማለት ነው። ምክንያቱም እንዳይሰባበር ማለት ነው። ደክማችሁ ውህድ አዘጋጅታችሁ ካልሰራችሁ ፀጉር የመበላሸት፣ የመሰባበር፣ በተለይ ደግሞ እንዳይደርቅ፣ ቆዳችሁ ይሁን ፀጉራችሁ እንዳይደርቅ በቂ ቅባት፣ ለፀጉር የሚስማማ አቮካዶ ቅባት፣ የተለያየ ቅባቶችን የሚስማማችሁን ተቀቡ። በጥቂት ጊዜ ውስጥ ለውጥ ታገኛላችሁ ቤተሰቦቼ። በተለይ ብዙዎቻችን ፀጉር መስራት አንችልም አንችልም ይላሉ እና እንላለን። ግን ማንም ሰው ችሎት አይደለም። የራሳችሁን ፀጉር መስራት አያቅትም ማለት ነው። ራሳችሁ ላይ እንደፈለጋችሁ ቢበላሽም መሞከር ነው። እንደምታዩት እንደዚህ በወፍራም ወፍራም ነው የሰራሁት። ምክንያቱም ይሄ ራሱ ብዙ ሰዓት ስለሚወስድብኝ ለመፍታትም ለመንከባከብም እንዲመቸኝ እኔ የሚሰራው እንደዚህ አካፍልና ሶስት ቦታ ብቻ ነው ማለት ነው የሚጎነጉነው፣ ጊዜ ለመቆጠብ አክል ማለት ነው። አሁን ደግሞ ይሄን እሰራለሁ ማለት ነው። ቤተሰቦች እንደምታዩ ቆዳው ራሱ የፀጉራችሁ ቆዳ ነጭ ነው የሚሆነው። እንደዚህ ስትጠቀሙ፣ ውህድ ስትሰሩ ቆዳችሁ ቶሎ እንዲያድግ ፀጉር ይረዳዋል ማለት ነው። ቆዳችሁ ንጹህ ይሆናል። በተለይ ፎሮፎር ምናምን የቆዳ ድርቀት ያለባችሁ እህቶች እንደዚህ እያደረጋችሁ ተጠቀሙት። ቤተሰቦቼ በጣም በወፍራም በወፍራሙ ነው የሚሰራው፣ ምክንያቱም ጊዜ ለመቆጠብ፣ ሁለተኛ ረጅም ሰዓት ስለሚፈልግ ይህን በቀጭኑ እሰራለሁ ብል ቢያንስ አንድ ሰዓት ይፈጅብኛል ማለት ነው። እኔ እንደዛ አልፈልግም፣ ለመፍታትም እንዲቀለኝ እንደዚህ አድርጌ በወፍራም በወፍራሙ እሰራለሁኝ ማለት ነው። እናንተም እንዲያረጋችሁ ተጠቀሙ፣ ለውጥ ታገኙበታላችሁ። እኔ ያው እንደምታዩ ፀጉሬ በዚህ መልኩ እንዲሆናል ማለት ነው። እንደምታዩት ቤተሰቦቼ ያው በጣም በጣም በወፍራሙ ነው የሚሰራው፣ ምክንያቱም ብዙ ሰዓት ይፈጅብኛል፣ ብዙ ሰዓት ስለሚወስድብኝ። ያው በእርግጥ ስትንከባከቡ ድካም ምናምን ሊኖረው ይችላል። ለራሳችሁ ደግሞ ጊዜ መስጠት ያስፈልጋል ማለት ነው። በተለይ በዚህ መልኩ እያጠናቀቅኩ ነው። ቢያንስ 20 ደቂቃ ወይ 30 ደቂቃ ነው የሚሰራው እንደዚህ ለመስራት። ያው እኔ ቪዲዮ እያቆራረጥኩ ነው የሚያቀርጸው፣ ምክንያቱም በጣም ረጅም ነው። ውስጡም ጤነኛ ይሆናል። ቤተሰቦቼ እንደምታዩት ጨርሻለሁ። ይቀረኛል በዚህ ጋር ትንሽ። እንዲህ እያደረጋችሁ ፀጉራችሁን አንከባክቡ። በነገራችን ላይ ዛሬኑ ብትጀምሩ ብትንከባከቡ ነው ለውጥ የሚኖረው። ብዙ ጊዜ የኔ ፀጉር አያድግም፣ የኔ ፀጉር እንዲህ ነው እያልን artificial ፈጣሪ የሰጠንን ብንንከባከብ artificial ከምንጠቀም ብዙ ነገር ገንዘባችን እናድናለን ማለት ነው። ገንዘባችን ለሌላ ነገር እንጠቀማለን። ሁለተኛ ነገር ደግሞ ከፈጣሪ ዘንድም የራስሽ የመሰለ ነገር የራሴ የመሰለ ነገር የለም። ለመስራትም ግዴታ ፀጉር ሰሪ መሆን አይጠበቅብንም፣ ቀላል ነው። እንደዚህ እያደረጋችሁ መስታወት ፊት ቆማችሁ እንደዚህ መስራት ነው። ቀላል ነው።
ቤተሰቦቼ ያው እንደሚታዩት ሰርቼ አጠናቅቄያለሁ። 20 ደቂቃ 30 ደቂቃ ባልሞላ ውስጥ በጣም ወፍራም ወፍራም አድርጌ ነው የምሰራው፣ ምክንያቱም ለመፍታትም ስለሚቸግር ማለት ነው። ለፀጉርም ቆንጆ ነው በወፍራም ወፍራም መስራቱ። ይህን ቪዲዮ እንዲህ እንደምትመለከቱት ተጠናቋል። ቤተሰቦቼ እናንተም በቤታችሁ ባፈራ እንደዚህ እያስተካከላችሁ ቆዳችሁም እንደዚህ በአማረ መልኩ ጽድት ይላል። የቆዳ ድርቀት ፎርፎር የሚባል ነገር ካለ ይጠፋል ማለት ነው። በጾም ጊዜ አሁን እንግዲህ እንደምታውቁ የሐዋርያት ጾም ነው። በጾም ጊዜ እንዲህ ቤት ውስጥ ባለው በ fruit ብቻ ማዘጋጀት ይቻላል። ፍስክ በሆነ ጊዜ ደግሞ ከዚህ በፊት ቪዲዮ አዘጋጅቻለሁ። ወደኋላ ተመልሳችሁ እዩ። ያው ሳዘጋጅ አሳያችኋለሁ። ብዙ ነገር መጠቀም ይቻላል ማለት ነው፣ በፍስክ ጊዜ ማለት ነው። በጾም ጊዜ ግን ቤት ውስጥ ባለው በ fruit ብቻ ቆዳችሁ እንዳይደርቅ ማድረግ ትችላላችሁ። ቆዳችሁ ደግሞ ካልደረቀ እንትን ከሆነ ለጸጉራችሁ ቶሎ እንዲያድግ ይሆናል ማለት ነው። ይህ ቪዲዮ ከወደዳችሁ share፣ subscribe፣ like እያደረጋችሁ አበረታቱኝ ቤተሰቦቼ። አዲስ YouTuber ነኝ። የእናንተ ድጋፍ ያስፈልገኛል። Share፣ subscribe እያደረጋችሁ ጥሩ ጥሩ comment አስተያየትም ካለ comment ላይ በማስቀመጥ ድጋፋችሁ አይለየኝ እላለሁ። ቤተሰቦቼ ቸር ሰንብቱ።